እባላለሁ። ከደብረ ዘይት ነው የመጣሁት እና እኔ ስኖር 26 ዓመት በመንፈስ እስራት ውስጥ ነበርኩኝ እና ለዘመናት በቃ አይለቅም፣ የእሷ መንፈስ የማይለቅ ነው በቃ እስከ መጨረሻው። እና ባለከራማ ነች ትቀመጥ ተብዬ ብዙ ተነገረልኝ። እኔ ደግሞ እምቢ አልኩኝ። ከዛ በኋላ በ26ቱንም ዓመት በቃ በየምድረ በዳው ያንከራትተኛል፣ ዛፍ ላይ ይሰቅለኛል፣ የሚለኝን ሳላደርግ ብዙ ያሰቃየኛል። አቅም አለው፣ አጨሳለው፣ ጠጣለው፣ በቃ ምንም ሰላም የለኝም። በቃ ማበድ ነው የለበሰ እብድ ማለት ነው እኔ ማለት። እና የዛሬ 2 ዓመት ምናምን ይመስለኛል እዚህ መጥቼ ነቢይ እስራኤል እዚህ ጋር ጸለየልኝና ካሁን በኋላ አንቺ አባራሪ እንጂ ተባራሪ አትሆኝም ብሎ ተናገረብኝ። ከዛ በኋላ ተነስቼ ወደ ቤት ሄድኩኝ። እቤት በቃ እኔ በየሄድኩበት ካለመውደቅ ስራ የለኝም። በቃ ለመጨረሻ ጊዜ የትም አልሄድም ካሁን በኋላ ብዬ ወሰንኩኝ። ከዛ በኋላ አልፎ አልፎ ቤተ ክርስቲያንም ስሄድ አልወድቅም፣ ስሄድም ምንም አልልም። ከዛ እንዴ ይሄ ሰውዬ የተናገረብኝ ቃል በእኔ ላይ ሰርቶ ነው እንዴ ብዬ አሰብኩኝና በቃ ብዙ ሰዎችንም እንደዚህ እንጸልይ ምናምን አልኳቸው። እንዴ አይ አንቺ መንፈስ እኮ ኃይለኛ ነው አይለቅም ምናምን አሉኝ። ኧረ እኔ አላቅም፣ ግን እንደዚህ እኔ አሁን ደህና ነኝ። በቃ እቤት ነው የምቀመጠው። 26 ዓመት ግን እቤት አንድ ወር አልቀመጥም፣ በአንድ ዓመት ውስጥ ማለት ነው። አንድ ወር ቤተሰብ ይረበሻል። ጀመራት በቃ ብን ብላ ይዟት ሄደ ይባላል። እና አሁን እግዚአብሔር ይመስገን ወደ 2 ዓመቴ ነው። ወድቄ አላቅም፣ ምን ብዬ አላቅም፣ ከቤቴ ወጥቼ አላቅም። ቤቴንም ልጆቼንም ይዤ ይኸው 2 ዓመት ሆኖኛል። ክብር ለእግዚአብሔር።
እግዚአብሔር ሰው ከጸለየልሽ ጀምሮ ያ መንፈስ ተመቶ መርገም ተሰብሮ ሰላም ሆነሻል።
ሰላም ሆኛለሁ።
አሁን የምትቅሚው፣ የምትጠጪው፣ የምታጨሺው ነገር ሁሉ የለም።
ሁሉ ነገር ትቻለሁ። ማለት እኔ ደብረ ዘይት ከተማ ላይ የማያውቀኝ ሰው የለም። አብሮኝ ያልቃመ፣ ያልጠጣ፣ ያላጨሰ፣ ያልካደመ የለም። እኔ እግዚአብሔር ፈውሶኝ ዛሬ ከ26 ዓመት በኋላ እግዚአብሔር እኔን እብዷን ሰው አድርጎኝ አቁሞኝ እንደዚህ ለምስክርነት በቅቼ ልጆቼንም ለመሰብሰብ በቅቼ ቤቴም ማደሬ ለእኔ ትልቅ ነገር ነው። ስለዚህ እግዚአብሔር እንደዚህ ፈቶ ያቆማል ነው የምላቸው። ከእስራትም ይፈታል፣ ከሱሶችም ፈቶ እግዚአብሔር ያቆማል።
8 ወር ይመጣል አይዞሽ ብሎ እዚህ ተገፋፍቼ።
የእግዚአብሔር ሰው ነው የጸለየልሽ።
አዎ፣ አሁን ይመጣል፣ ግን ይመጣል የዛሬ 15 ቀን ይመጣል አለኝ።
የዛሬ 15 ቀን ይመጣል አለሽ።
የዛሬ 15 ቀን ይመጣል፣ ይዘሽው ትመጫለሽ፣ ምስክር ታወራለሽ አለ። አዎ አወራለሁ አልኩኝ። ከዛ ምንም እንደሆንኩኝም አላቅም። ተንከባልዬ አቧራውን ጠጥቼ ትቼ ወደ ቤቴ። እሱ ባለው ልክ በተናገረኝ በ15 ቀን ይሄ ልጅ ምንም ሳይሆን፣ መኪና ሳይበላ፣ ምንም ሳይሆን ይኸው መጣ። ይኸው መጣ።
አይጨበጨብም ታዲያ ለጌታ?
ይኸው መጣ።
ተናግሮ ቃሉን የሚፈጽም የሰማይ አምላክ እግዚአብሔር ስሙ ለዘላለም ይባረክ። የእግዚአብሔር ሰው በተናገረ 15ኛው ቀን ራሱ መጣ።
በ15 ቀን፣ በ15 ቀን፣ ዛሬ 15 ቀን አለኝ። እንደዚህ ማክሰኞ ነበረ መጣሁኝ፣ ተናገረኝ። እውነትም እንደተናገረኝ የዛሬ 15 ቀን መጣ። ይኸው ይዤ መጣ። ይኸው ክብር ሁሉ
በደንብ ይጨበጨባል ለናዝሬቱ ኢየሱስ ባካችሁ።
ክብር ለእሱ ይሁን፣ ክብር ለእሱ ይሁን።
አሜን።
ይሄ ያደረገው እግዚአብሔር ነው።
አሜን።
ግን በጣም ፍሩት፣ በጣም በጣም ፍሩት። ይሄ ሰውዬ በጣም ፍሩት። ይሄ ፓስተር በጣም ፍሩት፣ በጣም ፍሩት። ሲናገር በጣም ፍሩት። የሚያስፈራ አምላክ በሱ ውስጥ አለ። የሚያስደነግጥ አምላክ በሱ ውስጥ አለ።
አሜን።
ፍሩት፣ ፍሩት። አረማመዱ ፍሩት። ሲራመድ ኮቴውን ተረማ እዩት። ፍሩት፣ በጣም ፍሩት። ምንም ነገር አትናገሩ፣ አትናገሩ። ዝም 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 በሉ፣ ዝም
አረ ከዚህ በላይ ለጌታ ይጨበጨባል።
ዝም በሉ፣ ዝም በሉ።
ማምዬ እያለች ያለችው ምን መሰላችሁ? ኢየሱስ ጌታ ነው። የሚያስፈራው እግዚአብሔር በሱ ውስጥ አድሯልና ይህንን የእግዚአብሔር ሰው በአፌ ደፍሬ ስሙን አልጠራም፣ እንዲሁ በደፈና እናገራለሁ።
እኔ ስሙ
ስለዚህ መጽሐፍ አስተዋይ ዝም ይበል ይላልና ዝም በሉ። ዝም ብላችሁ የእግዚአብሔርን ስራ እያያችሁ እግዚአብሔርን አመስግኑ ነው የምትለው። እግዚአብሔርን አመስግኑላት።
እውነትም እግዚአብሔር እዚህ ቤት አለ። እውነትም እግዚአብሔር እዚህ ቤት አለ። እውነትም እግዚአብሔር የተሰቀለ ኢየሱስ እዚህ ቤት አለ። እሱ ትንሽ ቢመስል ትልቅ የተከበረ ኢየሱስ በሱ ውስጥ አለ።
አሜን።
የተከበረ ኢየሱስ በሱ ውስጥ አለ። ተው አትናገሩ፣ ዝም በሉ፣ ዝም ዝም በሉ። የተናገረ በሙሉ ወድቃል።
ትንቢት እየተናገረች ነው።
ይሄ እጄ ማለት ነው።
እሺ።
ልብስ አጥብ ነበረ፣ ነርቭ ነበረብኝ።
ነርቭ በሽታ።
አዎ፣ ነርቭ በሽታ ነበረብኝ። አንድ ወንድ ልጅ አለኝ። አንድ ጊዜ 5,000 ብር፣ 5,000 ብርና 4,000 ብር አውጥቶ ቦሌ ክሊኒክ ሐኪም ቤት ወሰደኝ። ወስቶኝ ከዛ ነርቭ አለባት ተቆርጦ ይውጣ ተባለ። እና አዎ፣ ይሄ በዚህ ጋር።
ምኑ ነው የሚቆረጠው? እጅሽ ይቆረጥ ተባለ?
አዎ።
ይሄ ሙሉ ጎንሽን ነው የሚያምሽ?
ይቆረጥ። አዎ፣ እንዳለ በሙሉ ይሄ ብቻ ይታሰራል፣ ይሄ ብቻ ይታሰራል፣ ይሄ ይታሰራል። ከዛ ይቆረጣል። አልቆረጥም። ኢየሱስ ጌታ ነው። ኢየሱስ አመልከዋለሁ አለኝ፣ እሱ አለኝ። አይቆረጥም አልኩት። ከዛ መጣሁኝ። መጥቼ ፓስተር ስም አወጣልኝ፣ ዘይት ቀባኝ። ከዛ ተቀብቼ ይኸው ምንም ይኸው።
ተፈወሽ።
ይኸው ተፈወሽ።
አሁን ነርቭ በሽታ የለም። አረ በደንብ ይጨበጨባል ለዚህ ጌታ። ሃሌሉያ። ምን አልሽኝ ማምዬ?
በቃ ከዛ ሄድኩኝ። የለም ምን አግኝተሻል? በምን ተፈውሰሻል? ኢየሱስ ፈውሰኛል።
ዶክተሮቹ ጋር ተመልሰሽ ሄድሽ check ማድረግ?
አዎ፣ አዎ።
ዶክተሮቹ ምን አሉሽ?
በቃ ምን አግኝተሻል? በምን ተፈወስሻል?
እሺ።
ኢየሱስ ፈውሰኛል። ኢየሱስ ፈውሶኛል። በቃ ያንቺም አምላክ እኔ አምነዋለሁ አለኝ። አሁን ሰው ምን አመጣዋለሁ?
እራሱ ዶክተሩ?
አዎ፣ ዶክተር ራሱ አመጣዋለሁ። ጌታ በዚህ ቤት አለ። ጌታ እመኑ። ጌታ በደምብ ጠበቅ አድርጋችሁ ያዙት። ወዳ ወዳም አትበሉ፣ ወዳ ወዳም አትበሉ። ጌታ በደንብ ጠብቁት። ጌታ ብዙ ነገር ያደርጋል። ጌታ ብዙ ነገር ያደርጋል። ጌታ በደንብ ጠብቁት።